የአዲስ አበባ ጠርሙስና ብርጭቆ አክሲዮን ማህበር ለተለያዩ አገልግሎቶች የሚውሉ ጠርሙሶችን በሁለት ፋብሪካዎች ያመርታል። ይህም ስራ በ750 ቋሚና ጊዜያዊ ሰራተኞች የሚከወን ነው። ይሁን እንጂ ጊዜያዊ ሰራተኞች መብትና ጥቅሞቻችን አልተጠበቀልንም ሲሉ ቅሬታቸውን ለኢቢሲ አቅርበዋል።
ፋብሪካ ውስጥ ያለው ይሄንን ጠርሙስ እናነሳለን፣ ቀንም ሌሊትም እንሰራለን። ልጄ አሁን ማታ 2 ሰዓት ተገባን፣ 2 ሰዓት ነው የምንወጣ። ደሞዙ 45 ብር ነው። እሱም ይቆረጣል፣ እሱም በወቅቱ አይከፈለንም። አስበው ይባስ ብሎ ደግሞ ሰርቪስ እንዳይሳፈሩ ኮንትራት ሰራተኛ ሰው አይደለም። እኛ ካልሰራም ቢሮ ቁጭ ብሎ ይጻፋል።
በዓልም አናርፍም፣ ቅዳሜም እሁድም አናርፍም። Overtime ነጠላ ነው የምንሰራው። ቅዳሜም እሁድም በነጠላ፣ በዓልም ቀን በነጠላ ነው የምንሰራው። ማለት እንደሌላው ቀን ማለት ነው። አይታሰብም overtime።
ታመን ራሱ ብንቀር 6 ቀን ወይ 5 ቀን ነው የምንቀጣ። እዚህ ላይ አልባሳት የለንም፣ ማፈኛ የለንም፣ መብታችን የተጠበቀ አይደለም። በጣም ተሰቃይተናል። እኛ ደሞዛችን በቂ አይደለም። ደሞዝ ጨምሩልን ብለን ስንጠይቃቸው ካልተሻላችሁ ጥላችሁ መውጣት ትችላላችሁ ይሉናል።
ይህንን የሰራተኞች ቅሬታ ድርጅቱ እንደማያውቀው ይገልጻል።
እኛ በግልጽ እስከምናውቀው ድረስ ሰራተኛው ይሄ ነው ብሎ የሚያነሳው ጥያቄ የለም። ብዙ ጊዜ የትም ቦታ እንደሚነሳው ከዚህ ከ devaluation ጋር ተያይዞ፣ ከኑሮ ውድነቱ ጋር ተያይዞ የደሞዝ ጭማሪ የሚጠየቅበት ሁኔታ አለ። ቋሚ ሰራተኛውም ጋር ጊዜያዊ ሰራተኛውም ጋር እንደዚህ አይነት ተመሳሳይ ጥያቄ አለ። ከዛ ግን በተለየ የሚቀርብልን ጥያቄ የለም። 8 ሰዓት የስራ ሰዓት ይሰራሉ። ከዛ ውጭ የሚሰሩበት ሁኔታ ካለ የትርፍ ሰዓት ክፍያ የምንከፍልበት ነገር ይኖራል። ይሄ ምንም በእንደዚህ መንገድ ነው የምናስተናግደው።
ሰራተኞቹ ግን ቅሬታ እያቀረቡ ነው፣ አይከፈለንም ይላሉ።
ወይ እንግዲህ እሱን ያቀረበውን ሰራተኛ መነጋገር ይቻላል።
ድርጅቱ ይህንን ይበል እንጂ በጊዜያዊነት የሚሰሩ አራት ሰራተኞች ቅሬታችንን በማቅረባችን ከስራ ተሰናብተናል ይላሉ።
ስለዚህ እኛ መብታችን ነው ጠየቅነው። የሚታሰብ ይታሰብልን፣ መብታችን ይከበርልን። የበላይ የለም እዚህ ቤት፣ እንደው እንትን የለም፣ እንዲህ ኃላፊነት የወሰደ የለም፣ ባለቤት የለም እስከሚያበቃ እስከምንለው ድረስ መብት አላገኘንም እና መብታችን ይከበርልን ብለን ስለጠየቅን ነው ከስራ ተወገድነው።
ደሞዝ ጭማሪ አይጨመርልንም ወይ? ምንድን ነው በ55 እድሜ ልክ ሁለት ፋብሪካ ነው ምንሰራ ብለን ስንጠይቅ ይሄ ውጡ ብሎ አባረሩ።
ከስራ የተባረርኩበት እናንተ ናችሁ እነዚህን ሰራተኞች የረበሻችሁት ነው በማለት ነው ያስወጡን። ያው ሁላችን ነው መብት የጠየቅን እንጂ እና ብቻ አይደለም የጠየቅን፣ አምስት ሰው አራት ሰው አይደለም የጠየቅን፣ ሁላችን ነበረ።
በስራቸው ደካማ የሆኑ፣ ስነ ምግባር ችግር ያለባቸው፣ በየጊዜው በስራ ላይ በአብዛኛው የማይገኙ፣ መጥተው በብቃት የማይሰሩ እንደዚህ የአንድ አራት ሰራተኞች እንዲቀነሱ የተደረገበት ሁኔታ አለ።
እነዚህ ሰራተኞች ግን መብታቸውን ስለጠየቁ እንደተባረሩ ነው የሚናገሩት።
በምንም ተአምር ይህንን check ማድረግ ትችላላችሁ፣ ማረጋገጥ ትችላላችሁ።